በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። መላከ በሳት ቆሞስ አባ ወልደ ኢየሱስ የደብራችን አስተዳዳሪ፣ ቀሲስ ብሩክ፣ አይንተ እግዚአብሔር ካህናት፣ ዲያቆናት፣ ወንድሞቼ፣ የደብሩ መዘምራን፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር በቅድስናው ቦታ የጠራችሁ የሰበሰባችሁ የእግዚአብሔር ልጆች፣ የእመቤታችን ያደራ የአስራት ልጆች እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት ለዚህ ቀን ከሚያሳዝነው ከክፉ መከራ ሰውሮ በዚህች ቦታ ስለሰበሰበን ስሙ ዛሬም ዘወትርም እስከ ዘላለሙ ድረስ የተመሰገነ ይሁን። ዛሬ በወንጌሉ የተነበበልን የሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 47 ጀምሮ ባለው መሰረተ ቃል ተነስተን እንማማራለን። የትምህርታችን ርዕስ የባሪያውን ትሕትና ተመልክቷል የሚለው ኃይለ ቃል ይሆናል። የባሪያውን ትሕትና ተመልክቷል። ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓልና ስሙም ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። በክንዱ ኃይልን አድርጓል፣ ትዕቢተኞችንም በልባቸው ሐሳብ በትኗል። ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ከፍ አድርጓል። የተራቡትን ከበረከቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ለአባቶቻችን እንደተናገረ ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤል ብላቴናውን ረድቷል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። የነቢያት የሐዋርያት የሊቃውንት አባቶቻችን አምላክ ልዑል እግዚአብሔር ቃሉና ምስጢሩን ይግለጽልን። የባሪያውን ትሕትና ተመልክቷል ይላል። በዚህ ርዕስ እንደ እግዚአብሔር ፈቃድ የምንማማርበት ዋና ዓላማ ሰው በተጠራበት አገልግሎት ራሱን ዝቅ አድርጎ እግዚአብሔርን ያከብር ዘንድ ማስተዋልን እንዲያገኝ ነው። ትሕትናን ልብስ ያደርግ ዘንድ፣ ራስን ዝቅ ማድረግ ይማር ዘንድ፣ ራስን ዝቅ አድርጎ ጌታን ከፍ ማድረግ ያቅ ዘንድ ይህን ዓላማ አድርገን እንማማራለን። ኃይለ ቃሉ የተነገረው ንጽሕተ ንጹሐን ቅድስተ ቅዱሳን ማኅደረ መለኮት እመቤታችን ቅድስት ድንግል ማርያም እነሆ ጌታ ለትልቅ ዓላማ እንደጠራት ከመልአኩ ከተነገረላት በኤልሳቤጥም ከተመሰከረላት በኋላ እግዚአብሔር ለትልቅ ዓላማ እንደመረጣት አይታ እጅግም ተደንቃ የባሪያይቱን ትሕትና ተመልክቷል አለች። ልዑለ ባሕሪ እነሆ እግዚአብሔር በኃያልነቱ በመንበረ ጸባዖት ያለ ያ ታላቅ እሳተ መለኮትን ሰው ሊሸከመው የማይቻለው ሊያየውም የማይቻለው እሷ ትሸከመው ዘንድ እንደመረጣት ባሰበች ጊዜ እነሆ የጌታ ባሪያ ብላ ቃሉን ከተቀበለች በኋላ እሷን ዝቅ አድርጋ ጌታ የሆነው በእሷ ያድር ዘንድ በአንድ ሰው ሁለት ጌታ ስለማያደርግ ራሷን ባሪያ ትሑት አድርጋ ተቀበለች። እግዚአብሔር ትዕቢተኞችን በልባቸው የሚታበዩትን በታተናቸው ብላ እንደተናገረች የመጀመሪያው በትሕትና አለመኖር ምክንያት በትዕቢት የወደቀው መልአክ እነሆ ከመላክነት ወደ ሰይጣንነት እንደወረደ በትሕትናም ያለ ሰው ከሰውነት ወደ መላእክትነት እንደሚወጣ ይልቁንም ራሱን ዝቅ አድርጎ የባሪያውን ልብስ ለብሶ የወረደውና የወደቀውን ሰው ወደ አምላክነት ወደ አብ ቀኝ ያስቀመጠው ወደዚያ ክብር ይወጣ ዘንድ ትሑት እመቤት ታስፈልግ ስለነበረች የባሪያውን ትሕትና እነሆ የጌታ ባሪያ የምትል እመቤት ተገኘች። እነሆ የጌታ ባሪያ። መልአኩ ወደ እሷ በመጣ ጊዜ የጌታ ባሪያ ነው። በመጽሐፍ ቅዱስ ላይ እግዚአብሔር በትልቅ ክብር የጠራቸው ታላላቅ ሰዎች መካከል መጥምቀ መለኮት ዮሐንስና ማኅበረ መለኮት እመቤታችን ናት። እነሱ እሱን ይሸከሙ ዘንድ፣ እሷ ትሸከመው ዘንድ፣ እሱም ያጠምቀው ዘንድ ራሳቸውን ፍጹም ትሑት አድርገው ያቀረቡ ናቸው። እመቤታችን እነሆ የጌታ ባሪያ አለች። መጥምቀ መለኮትም የጫማውን ጠፍር እፈታ ዘንድ የማይገባኝ ከእኔ በኋላ ያለው የላቀው ይመጣል ብሎ ተናገረ። ያ ብቻ አይደለም፣ እሱ ይልቅ ዘንድ እኔም ዝቅ እል ዘንድ ይገባል ብሎ የተናገረ እነሆ ታላቅ ጸጋ የበዛለት ሰው ነው። ነቢየ ልዑል የተባለ፣ መጥምቀ መለኮት የተባለው፣ የነቢያት ፍጻሜ የሆነው፣ ይመጣ ዘንድ ያለውን መናገር ብቻ አይደለም ጠቁሞ ያሳይ የሐዋርያትን መጀመሪያ የሆነው፣ ያየውንና የሰማውን የእግዚአብሔር በግ ብሎ የተመለከተ፣ የተናገረ፣ ያስተማረ፣ በብሕትውናው ከሰዎች ተለይቶ ፍጹም ባህታዊ የሆነ ዮሐንስ፣ ሰዎችን ወደ ንስሐ የሚጠራ የሚያጠምቅ ካህኑ፣ የዘካርያስ ልጅ ካህኑ ዮሐንስ ለትልቅ ዓላማ ስለተመረጠ ራሱን ዝቅ አድርጎ ይመጣ ዘንድ ያለው የከበረ እንደሆነ ሲያስረዳ የጫማውን ጠፍር እፈታ ዘንድ የማይገባኝ ነኝ አለ። ለትልቅ አገልግሎት የተጠራ ሰው ራሱን ዝቅ ያደርጋል። ለቤተ መቅደሱ አገልግሎት የሚጠራ ሰው ባሪያ ነኝ፣ እኔ የማልገባ ሰው ነኝ ይላል። ይህ ነው ከእመ አምላክ የምንማረው። ይህ ነው ከመጥምቀ መለኮት ከቅዱስ ዮሐንስ የምንማረው። ሙሽራይት ያለችው እሱ ሙሽራ ነው። ሚዜውም በሙሽራው ድምፅ ደስ ይለዋል። ደስታ የተፈጸመልኝ ያለው ለዚህ ነው። ደስታ የተፈጸመልኝ ሙሽራው ብሎ የጠራው ክርስቶስን ነው። ሙሽሪት ብሎ የጠራት ቅድስት ቤተ ክርስቲያን እነሆ በደሙ ቃል ኪዳንን የመሰረተ ከእሷ ጋር በአንድ አካል የሆነላት በእሷ በክርስቲያኖች ኅብረት ቤተ ክርስቲያን ሙሽሪት ብሎ የዛ ሚዜ ነኝ። ሚዜ የሙሽራውን ውበት ይገልጽ ዘንድ እንጂ ከሙሽራው በልጦ ይታይ ዘንድ እንዳይገባ ይህ የንጋት ኮከብ ዮሐንስ በጨለማ ዘመን ራሱ ፈክቶ እንደታየ ያበራ የነበረው ነገር ግን ፀሐይ ጽድቅ ክርስቶስ ሲገለጥ ያ ኮከብ እንዲሰወር እሱ ሊልቅ እኔ ዝቅ ልል ይገባል አለ። ወገኖቼ የተጠራነው በአገልግሎት ጌታን ከፍ ልናደርግ ነው። እኛ የማንጠቅም ባሪያዎች ነን ብለን ልዑለ ባህሪ የባህሪው ክብር የሚገባው የሆነ እግዚአብሔርን ከፍ ከፍ ልናደርግ ነው። ትዕቢት ከላይ ወደ ታች ይጥላል። በእግዚአብሔር ዙፋን ዘንድ በእግዚአብሔር ፊት በትዕቢት ያለ ሰው ቦታ የለውም። እነሆ የቀድሞ ሳጥናኤል የወደቀው በትዕቢቱ ምክንያት ነው። ከእግዚአብሔር ክብር ከእግዚአብሔር ጋር መኖር በትዕቢት ያለ ሰው ከእግዚአብሔር ጋር መኖር ካልቻለ በትሕትና ያለ ሰው ከእግዚአብሔር ጋር መኖር ይቻለዋል ማለት ነው። በትዕቢት ያለ ሰው ከእግዚአብሔር ዙፋን የሚወርድ ከሆነ በትሕትና ያለ ሰው ወደ ዙፋኑ መውጣት ይቻላል ማለት ነው። ለዚያ ነው የእግዚአብሔር ባሪያ የሆነችው፣ እኔ የጌታዬ ባሪያ ያለችው እመቤት የእሱ ማደሪያ ዘንድ ትሆን ዘንድ የተገባችው። እሱም ራሱ ዝቅ አድርጎ ቅዱስ ጳውሎስ እንደጻፈልን በፊልጵስዩስ ምዕራፍ 4 ከቁጥር 5 ጀምሮ እንዲህ ይላል። ክርስቶስ ራሱን ዝቅ እንዳደረገ የባሪያውን መልክ እንደያዘ ሲገልጽ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንዲገባ ነገር አልቆጠረውም። ነገር ግን ይላል የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። የባሪያውን መልክ ይዞ በሰው ምሳሌ ሆኖ ራሱን ዝቅ አደረገ። እኔ ባሪያ ነኝ ያለችውን እመቤት የእሷን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ራሱን ዝቅ አደረገ። ሊዳሰስ ሊጨበጥ የማይቻለውን እሳተ መለኮትን ተሸክማ በሚጨበጥ በሚዳሰስ አካል አየነው። ይህ ስሁት የሆነ ይህ ውድቅ የሆነን አካል ለብሶ ራሱን ዝቅ አድርጎ እስከ መስቀል ድረስ የታመነ ሆነ። ዓለም ሁሉ የሱ ሳለ፣ ሁሉ በእርሱ ለሱ የተፈጠረ ሳለ ራሱን ዝቅ አድርጎ በበረት ተወለደ። የገዢዎች ጌታ ገዢ ሳለ እሱ በሄሮድስ ተሰዶ በእናቱ እቅፍ በእናቱ ጡት እየጠባ ቅድም በታምሩ እንደተነበበልን በብዙ መሰቃየት በብዙ ችግር መከራን ተቀበለ ይላል። ምን አይነት ትህትና ነው! ምን አይነት ደግነት ነው! ምን አይነትስ ቸርነት ነው! በትዕቢት የወደቁ በትህትና መነሳት ስላለባቸው ትህትናን አስተማረ። የትህትና እመቤትም የባሪያውን ትህትና ተመልክቷልና፣ ተመልከቱ፣ ክርስቶስ ከእሷ ይወለድ ዘንድ በወደደ ሰዓት ትህትናዋን ተመለከተ። አገልግሎታችሁን የሚያዩ በትህትናችሁ ነው። ጸሎታችሁ የሚሰማው በትህትናችሁ እንደዛ ቀራጭ እኔ የማልረባ የማልጠቅም ኃጢአተኛ ነን ብለን ዝቅ ስንል ነው። ትህትናዋን ተመልክቷልና ሕይወታችሁ ሁሉ በእግዚአብሔር ዘንድ ክብር ያለው ትህትና ነው። ታላቁ Saint Augustine የሚባለው በክርስትና ላይ ትልቁ ትልቁ ምግባር ምንድን ነው ተብሎ ሲጠየቅ ይህስ ካላችሁኝ የመጀመሪያው ትህትና ነው፣ ሁለተኛው ትህትና ነው፣ ሶስተኛውም ደግሜ እላችኋለሁ ትህትና ነው። ምን ያህል ለትህትና ዋጋ እንደሰጠ በሕይወታችሁ ወደ መቅደሱ ስትመጡ፣ ወደ አገልግሎት ስትሰማሩ ማናቸውም ይሁን በእግዚአብሔር ፊት ስትገለጹ ራሳችሁን ዝቅ አድርጋችሁ ተገለጡ። ለዚህ ነው ከእመቤታችን የምንማረው እኔ የጌታ ባሪያ ነኝ ማለት ነው። እኔ የጌታ ባሪያ ነኝ። ራሳችሁን ዝቅ ስታደርጉ ሌሎችን አትከልሉ። ስለዚህ ከሌሎች ጋር አትጋጩ። ራሳችሁን ዝቅ ስታደርጉ ሌሎች ከፍ ስለሚሉ ከእናንተ ጋር ጥል የላችሁ። ራስን ዝቅ ማድረግ ተማሩ። ከእኔ ይልቅ ለሌሎች ብላችሁ ማሰብን ተማሩ። የማንረባ አገልጋዮች፣ የማንጠቅም አገልጋዮች ነን በሉ ተብለን ነው የተነገረን። ያም ጸጋ እግዚአብሔር ሲያግዝ ነው። በመንፈስ ቅዱስ የተሞሉ ሰዎች ናቸው። እመቤታችን ጸጋን የተመላሽ ሆይ ደስ ይበልሽ። ጸጋ እግዚአብሔር ያለው ሰው ራሱን ዝቅ የሚያደርግ ሰው ነው። በዚህ ማወቅ ትችላላችሁ። ጸጋ እግዚአብሔር ያለው ሰው ምንድን ነው አልኳችሁ? ራሱን ዝቅ የሚያደርግ ሰው ምንድን ነው? ጸጋ እግዚአብሔር በእሱ ላይ ያለ ሰው። መጥምቀ መለኮት ዮሐንስም አስቀድሞ በማኅፀን ሳለ ምን ይሞላበታል የተባለ? መንፈስ ቅዱስ ይሞላበታል። የእግዚአብሔር ጸጋ እንዳለ የምናውቀው በእናንተ ላይ አገልግሎታችሁን ዝቅ ብላችሁ ስታገለግሉ። የክርስቲያኖች ህብረት የሚናጋው ትህትና ሲጠፋ ነው። የክርስቲያኖች አንድነት መሰረት የሚያጣው ራስን ዝቅ የሚያደርግ ሰው ሲጠፋ ነው። ስለዚህ ትህትናን እንለብስ ዘንድ ቅዱስ ጴጥሮስ ያሳስበናል። በእውነት ለዝማሬ ሲወጡ መዘምራን ምንድን ነው የሚለብሱ? ምንድን ነው የሚለብሱ? ከኔ ጋር ናችሁ? ምንድን ነው የሚያደርጉት? መጀመሪያ የዝማሬ ልብስ ለብሰው ነው አይደል የሚወጡት? በዚያ ነው የምናውቃቸው ዘማሪነታቸው።
ወደ አገልግሎት የሚወጣ ሰው ሁሉ፣ ወደ መቅደሱ የሚመጣ ሰው ሁሉ ምንን መልበስ አለበት? ቅዱስ ጳውሎስ ትሕትና ልበሱ ይላል። አንደኛ ጴጥሮስ 5:5 ላይ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ ይላል። አያችሁ፣ ለአገልግሎት የሚመጣ ሰው ትሕትናን እንደ ልብስ መታጠቅ አለበት። ከኩሽና እስከ መቅደስ ውስጥ እዚህም በማናቸውም ዘርፍ የምናገለግል ሰዎች ትሕትናን ልብስ አድርጉ። መጀመሪያ ለአገልግሎት ስንነሳ ትሕትና፣ እህቴ ከእኔ ትሻላለች ማለት፣ ወንድሜ ከእኔ ይሻላል፣ ቅድሚያ መስጠት ማለት ነው። እያወቁ እንዳላዋቂ መሆን ማለት ነው ትሕትና። ሌሎችን ከፍ ማድረግ ማለት ነው ትሕትና። ራስን ዝቅ አድርጎ በዚያ እግዚአብሔር ይከብራልና። የሚገርማችሁ ይህ ከባድ እንደሆነ የምታዩት ማርቆስ 10:14 ላይ ጌታ ደቀ መዛሙርቱን እያስተማረ ባለ ሰዓት የዘብዴዎስ የዮሐንስና የያዕቆብ እናት ወደ ጌታ መጣ፣ ልጆቿን ያነግስላት ዘንድ ለመነች ይላል። ጌታ ሆይ አንዱን በቀኝ ሌላኛውን በግራ አንግስልኝ ብላ ለመነችው ይላል። እሱ ሲመጣ በምድር የሚነግስ መስሏቸው ነበር። የመንገስ ፍላጎት ነበረባቸው። ማርቆስ 10 ላይ ስናነበው የሚያሳዝነው በሐዋርያት መካከል የጌታን ዓላማ ያልተረዱ ሰዎች ራሳቸውን ከፍ ማድረግ፣ ራሳቸውን በዚህ ምድር ላይ የተሻለ ኑሮ እንዲኖሩ ማሰብ ዓላማ አድርገው ነበር። ነገር ግን ጌታ የምትለምኑትን አታውቁም አላቸው። የእግዚአብሔር መንግስት እንደዚህ እንደ ምድራዊ መንግስት አይደለም። የእግዚአብሔር መንግስት እንደ ምድራዊ መንግስት አይደለም አላቸው። እርስ በርሳቸው ይንሾካሾኩ ነበር ይላል። ከኛ መካከል ማን ነው ታላቅ? ይህ ምን አይነት ሐሳብ ነው? ምን አይነት ሐሳብ ነው? የስጋ ሐሳብ ነው። አሁን በቤቱ ላይ ስትኖሩ እገሌ ከኔ እገሌ ይሻላል፣ እኔ ከእገሌ እበልጣለሁ ብሎ ማሰብ የስጋዊ ሐሳብ ነው። እርስ በርሳቸው ደቀ መዛሙርቱም ከኛ ማን ነው የሚበልጠው፣ ከኛ ማን ነው የሚሻለው እያሉ እርስ በርሳቸው ይነጋገሩ ነበር ይላል። ከዛም ክርስቶስ ከእናንተ ማንም ታላቅ ሊሆን የሚያስብ ቢኖር ምንድን ያለ? ታናሽ ይሁን ያለ። ከእናንተ ማንም ታላቅ መሆን የሚያስብ ቢኖር ምን ይሁን አላቸው? ታናሽ ይሁን። ይህ ብቻ አይደለም። የሰው ልጅ ይላል፣ የሰው ልጅ ወደ ምድር የመጣው ሊያገለግል እንጂ ሊገለገል አይደለም፣ ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ክርስቶስ ራሱ ወደ ምድር የተገለጠው እኛን ለማገልገል ነው። እየሰማችሁኝ ነው? ምን ለማድረግ ነው? እኛን ለማገልገል ነው። ለአገልግሎት ነው የመጣ እንጂ ሊገለገል አይደለም። እንግዲህ ሰማያዊ አምላክ ዝቅ ብሎ ሰዎችን ሊያገለግል ከመጣ፣ እረኛ ሆኖ የጠፋውን በግ ፈልጎ ያገኝ ዘንድ ከተንከራተተ፣ ስደተኛ ሆኖ ወደ ግብፅ ከተሰደደ፣ ትሑት ሆኖ የደቀ መዛሙርቱን እግር ካጠበ፣ ምስኪን ሆኖ እንደተረገመ በሚቆጠር መስቀል ላይ ራሱን እርቃኑን ከሰቀለ፣ አምላክ ሳለ ምራቅ ከተተፋበት፣ ምድርን በአበባ ያስጌጠ ጌታ እነሆ እርቃኑን ከተሰቀለ፣ የሰው ልጅ የሆንን እኛ ደካሞች እንዴት ትሑት መሆን፣ እንዴት ለአገልግሎት ራሳችን ባዶ ማድረግ ያቅተናል? ራስን ዝቅ ማድረግ ታላቅነት ነው። በእግዚአብሔር ቤት የተመረጠው አገልግሎት ትህትና ነው። የባሪያይቱን ትህትና ተመልክቷልና ነው ርዕሳችን። የማንን ትህትና ተመለከተ? የእመቤታችንን ትህትና። እኔ የጌታ ባሪያው ነኝ ነው ያለችው። ጌታን ነዋ የምትሸከመው፣ ባሪያ ነኝ ማለት አለባት።
ሰማያዊውን ነው የምትሸከሙ። ምድራዊ ነኝ እኔ ደካማ ነኝ ታናሽ ነኝ ማለት አለባት፣ ታላቁ ይከብርባት ዘንድ። የእግዚአብሔር መንፈስ በውስጣችን እንዲያድር ካስባችሁ እናንተ የእግዚአብሔር ቤተ መቅደስ ናችሁ ተብለን የእግዚአብሔር መቅደስ እንደሆነ እግዚአብሔር በእኛ ላይ ያድር ዘንድ ዙፋኑ ሆኖ በውስጣችን ያድር ዘንድ ከፈለግን ትሁት መሆን አለብን። ራስ ወዳድነትን መጣል፣ እኔ እበልጣለሁ ባይነትን መተው ነው። ያለ ሁሉ ነገር እኮ እያለን ነው። ዮሐንስ መመካት ከተገባው በወጣትነቱ ዘመን በ30 ዓመቱ ላይ ነው። 6 ወር ነው፣ 6 መንፈቅ ነው ክርስቶስን የሚበልጥ። የነቢይነት ማዕረግ እያለው፣ የክህነት ማዕረግ እያለው፣ ስንት ክብር እያለው፣ ባህታዊ ሆኖ እያለ እሱ ግን ዝቅ ያለ ለወጣቶቹ ታላቅ መምህር ነው። ስለዚህ ትህትናን ገንዘብ ማድረግ ይጠቅማል። ትህትና የሌለንን የለንም ማለት አይደለም፣ ያለንን ዝቅ ብለን ለሌሎች መስጠት ነው። መሐመድ አሊ የሚባለው ቦክሰኛ የሚታወቀው በኃያልነቱ ብቻ ሳይሆን ኃያልነቱን በመግለጥ ነው። እና አንዴ በ plane ሲሄድ plane አስተናጋጁ belt እንዲታጠቅ ይጠይቀዋል። ቀበቶ። እኔ ሱፐርማን ነኝ ቀበቶ አልታጠቅም ይለዋል። አይ ጌታዬ፣ ሱፐርማን plane ም አይጠቀምም፣ ስለዚህ እባክህ ተጠቀም ይለዋል። ሱፐርማን ምንም አይጠቀምም፣ plane ም አይጠቀምም። ስላለን አይደለም፣ ስለሌለን አይደለም ትሑታን የምንሆን፣ ያለንን ዝቅ ብለን ማገልገል። ንጽህናዋ፣ ቅድስናዋ፣ ራሷን ለቤተ መቅደስ መስጠቷ፣ ዘመኗን በጌታ ቤት መኖሯ፣ መወደድ ያላት እመቤት ነች። ባሪያ ልትባል አይገባትም ነበር፣ ልትል አይገባትም ነበር። መመካት ያስፈልጋል። እንደ ሌሎች አኗኗር አይደለም የኖረችው፣ በመላእክት እየተመገበች የኖረች ነች፣ የተመረጠች ነች። እሷ ግን የጌታዬ ባሪያ። ለዚህ ነው ትህትናዋን የወደደላት። እኔ ልልቅ፣ እኔ የጫማውን ጠፍር ልፈታ የማይገባኝ ሰው። ስለዚህ በአገልግሎታችን በዝማሬውም ያላችሁ አገልጋዮች፣ በእህትማማቾችም ያላችሁ አገልጋዮች፣ በማናቸውም በትንሹም በትልቁም ያለን አገልጋዮች ራሳችንን ዝቅ እናደርግ፣ ለሌሎች ከፍታ እንስጥ። ሁሉም ራሱ ዝቅ የሚያደርግ ከሆነ አይገፋፋም፣ አይጣላም። ከኔ ይሻላል ማለትን እንማር። የምናገኘው እርስ በርሳችን ባለን አንዱ ከአንዱ መብለጥ ሳይሆን በእግዚአብሔር እኛን በመምረጥ ላይ ነው ክብራችን። አለበለዚያ ግን ሁከትን፣ ችግርን ይፈጥርብናል ማለት ነው። በሉቃስ ወንጌል ምዕራፍ 17 ከቁጥር 10 ላይ የታዘዛችሁትን ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን በሉ ይላል። ተመልከቱ፣ የታዘዛችሁትን ባደረጋችሁ ጊዜ፣ ባላደረጋችሁ ጊዜ አይደለም። የተነገራችሁትን በፈጸማችሁ ጊዜ በዚያ እንዳትታበዩ ነው። የማንጠቅም ባሪያዎች ነን በሉ። ተመልከቱ ትህትና። ብዙ ስራ ሊሰሩ ይችላላችሁ። እንቁ ሰዎች አላችሁ። ለቤተ ክርስቲያን የጀርባ አጥንት ሰዎች አላችሁ። ጊዜያችሁን፣ ገንዘባችሁን፣ ጉልበታችሁን የምትሰጡ ሰዎች አላችሁ። ያን ድካማችሁን በረከት እንዲሆንላችሁ ካሰባችሁ እንደ ባዶ ቁጠሩት። የማንጠቅም ባሪያዎች ነበር። ሌሎች እንኳን ቢያመሰግናችሁ ወይኔ ኃጢአቴ ብዙ ነው ለዚያ ካሳ ባደረገልኝ በሉ። እንደዚያ ከሆነ መወደድ ይኖራችኋል። እንደዚያ ከሆነ በእግዚአብሔር በተሰጣችሁ ጸጋ ሞገስ ይሆናል። ሞገስ እኮ እሱ ነው። ክብር እኮ እሱ ነው። ልዕልና እኮ እሱ ነው። በእሱ ላይ ስንሆን ነው የእኛ ክብራችን። ሰው በሚሰጠን ወይም እኛ በምንፈጥረው አይደለም። እንደዚያማ ከሆነ ዓለማውያን በምን እንለያለን? እንደዚያ ከሆነማ የማርቆስ እናት እንደለመነችው ልመና አይነት እኮ ነው። በእግዚአብሔር ቤት ላይ ዓለማዊ ክብርን መለመን ይሆንብናል። ስለዚህ በምንሰራው ስራ ራሱ የማንጠቅም ባሪያዎች ነበሩ ይላል። ትህትና ለፍጹም አገልግሎት መጠራት ምክንያት ነች ማለት ነው። የአገልግሎት ሕግ መጀመሪያ ነች ነው የሚለው ትህትና። ማንም ለአገልግሎት ሲነሳ መታጠቅ መልበስ ያለበት ትህትና። ትህትና ጸጋ እግዚአብሔርን የምታሰጥ ነች ይላል ያዕቆብ 4:6 ላይ እግዚአብሔር ትዕቢተኞችን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል። ተመልከቱ፣ እግዚአብሔር ማንን ይቃወማል? ትዕቢተኞችን ይቃወማል። ለትሑታን ግን ምን ይሰጣቸዋል ይላል? ጸጋን ይሰጣቸዋል። የበለጠ እንድታገለግሉ፣ የበለጠ መወደድ እንዲኖራችሁ፣ ወደ በለጠ ክብር እንዲጨምሩ ጸጋን ያድላችኋል። ትህትና የጸጋ መሰረት ነች ማለት ነው። እነሆ ለዚህ ነው የጌታ ባሪያ ለምትለው እመቤት ጸጋን የተመላሽ ሆይ የተባለችው። የእግዚአብሔር መንፈስ በአንቺ ላይ ያድራል የተባለችው እንደዚህ ነው። ራሱን ዝቅ የሚያደርግ እንደዚሁ ከፍ ይላል። እኔ የጫማውን ጠፍር ልፈታ አይገባኝም ያለውን ሰው ምንድን ነው ያደረገው? መጥምቀ መለኮት አድርጎ ከራሱ ላይ እንዲያው ያጠምቀው ዘንድ ከፍ አደረገው። ዝቅ ያለ ሰው ከፍ ይላል። ጠፍሩን የጫማውን ልነካ አይገባኝም ያለው ከላይ ላይ ለዚያም ስለከበረ መጥምቀ መለኮት ተባለ። እኔ ከሐዋርያት እንደ አንድ ሐዋርያ ልጠራ ልቆጠር አይገባኝም ያለው ቅዱስ ጳውሎስ፣ እኔ ጭንጋፍ ነኝ ብሎ የተጣራው ራሱን ያቃለለውን ቅዱስ ጳውሎስ ብርሃኗ ለቤተ ክርስቲያን፣ የቤተ ክርስቲያን ብርሃኗ ወንጌልን በመስበክ ቃሉን ለሁሉ በማድረስ ብርሃን ተባለ። እንዲሁ ያለፉት አባቶች ሁሉ እነ አብርሃም እኔ ትቢያ ነኝ፣ እነ ዳዊት ሁሉ እኔ ከአባቶቼ ቤት እኔ ማን ነኝ ለዚህ መረጥከኝ እያሉ ራሳቸውን ዝቅ እያደረጉ ነው በእግዚአብሔር ዘንድ ከፍታን ያገኙት። ስለዚህ ትህትና፣ ራስን ዝቅ ማድረግ ከፍታን ያሰጣል ማለት ነው። ትህትና ጸጋን ብቻ ማሰጠት ሳይሆን ጠላት ዲያብሎስንም ድል እንድናደርግበት ይጠቅመናል። የሚገርማችሁ አንድ ባህታዊ አንድ ርኩስ መንፈስ የያዘውን ሰው እያጠመቀ ባለበት ሰዓት ያ እርኩስ መንፈስ ይጮህ ጀመር ይላል። በውኑ አንተ በምንድን ነው የምትለቅ ይለዋል። በጾም ነውን ይለዋል። አይ እኔ አይደለም ፈጽሞ አልበላም ይላል። በትጋት እንቅልፍ በማጣት ነውን ይለዋል። እነሆ ለእኔ እንቅልፍ የለብኝም ይላል። ሁሉን ጥሎ ወደ በረሃ በመመነን ነው ይለዋል። እኔ አኗኗሬ በበረሃ ነው ይለዋል። ታዲያ በምንድን ነው? ለእኔ ከሰማይም ለመውደቅ ምክንያቴ ትህትና ነች ይለዋል። ትሁት ሰው ያሸንፈኛል። ትህትና ትልቅ ጠላት ዲያብሎስን ድል ማድረግ መሳሪያ ነው። ያ ስላችሁ ጸሎትና እንትን አይጠቅምም ማለት አይደለም። ምን ያህል የትህትና ዋጋ ለማሳየት ነው። አንዴ ትዝ ይለኛል፣ አንድ አባት በአሰራር ሂደት ላይ ችግር ክፍተት ተፈጠረና አንድ አስተዳዳሪ ናቸው እና በዚያ ምክንያት ብዙዎች ሌላ ክፍሎች ተቆጡና ሰውየውን ለመክሰስ ፈለጉ እና ብዙ የሰውየውን ነውር ለመፈለግ ብዙ ስብሰባ አካሄዱ ይላል። ብዙ ነውር ጻፉ። ሰውየውን እንዴት እንደሚወድቅ፣ ሰውየው እንዴት እንደ ክስ ሁሉ argument የሚባል ብዙ ከደከሙ ብዙ ከጻፉ በኋላ በስብሰባ ላይ ሲገናኙ ያ ሰውዬ ቀድሞ ተነሱና ልጆችን የማረባ የማልጠቅም ሰው ሰዎችን አሳዝኛለሁ ይቅር በሉኝ ብሎ ተናገረ። ከዚያም በኋላ ሌሎች በሉ ክሱ እናቅርብ እንጂ ሲል አይ ምን ብለን ነው የምናቀርበው? ራሱን ከሶ እኮ ባዶ አደረገናል። ከሳሾቻችሁ የሚወድቁት ትሁት ስትሆኑ ነው። ባዶ ነው የምታደርጉት። ሰይጣን ዲያብሎስ የሚሸነፈው የሚወድቀው ራሳችንን ባዶ ትሁት አድርገን ስንቀርብ ነው። እኔ የማልረባ ነኝ፣ እኛ የማንረባ የማንጠቅም ባሪያዎች ነን በሉ ይላል። ትህትና ወደ ከፍታ የምታወጣ መሰላል ነች ይላል። ከታች ወደ ላይ የምታወጣ መሰላል ነች። አንደኛ ጴጥሮስ 5:6 ላይ እንግዲህ ይላል በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን ምን አድርጉ ይላል? አዋርዱ። ራሳችሁን ዝቅ ስታደርጉ ምን በጊዜው ጊዜ ሰዓቱ ሲደርስ እግዚአብሔር ምን ያደርጋችኋል? ከፍ ያደርጋችኋል። አንዳንዴ ግን ችግሩ ትዕቢተኛ ልብ ዝቅ ማለት የሚከብደው ሰው አለ። ትዕቢተኛ ልብ ዝቅ የሚያደርግ የሚከብደው አለ። አንድ ምሳሌ ስለሚሆን ስለ እንስሳት animal kingdoms የሚል አለ። እዚህ አንድ ምሳሌ ልስጣችሁ። የእንስሳት ሁሉ ንጉስ ማን ነው? የአራዊት ንጉስ? አቤት አንበሳ። ምን ስለሆነ ነው እንደዚያ የሆነው? ኃይለኛና አሸናፊ ስለሆነ ነው አይደለ? እንደዚህ ሆነ። እሱ ኃይለኛ ነው፣ ንጉስ ነው እየተባለ ነው የሚጠራው እና ሁሌም በዚያ ይመካል፣ ሁሌም በዚያ ደስ ይሰኛል። ከዕለታት አንድ ቀን ግን ዝም ስለተባለ ታላቅነቱን መግለጽ ፈለገና እየዞረ ትናንሾችን ዝም ብሎ እያየ አይጠይቃቸውም። ምክንያቱም ንጉስ ስለሆነ እነሱ መጠየቅ ራሱ ለሱ ክብሩን ዝቅ ማድረግ ስለሆነ እና ነብርን ያገኘውና የበረሃው ንጉስ ማን ነው ይለዋል። ጌታዬ ከሱ ውጭ ማን ሊሆን ይላቸዋል። እውነት ብለሃል ይልና ያልፋል። ሌላውም እንደዚህ ታላላቅ እንስሳ ያገኝና እነሆ የእንስሳት ሁሉ የአራዊት ሁሉ ንጉስ ማን ነው ይላቸዋል። እሱ ሆኖት ጌታዬ ይባላል። በደስታ ያልፋል። በመጨረሻ ሶስተኛው ጊዜ ዝሆንን ያገኘዋል። ዝሆን ተንኮለኛም አይደለም እንትንም አይደለም፣ ዝም ብሎ የሚኖረው እና ይህ አንበሳ መጀመሪያ ጥያቄውን ከመጠየቁ በፊት አግስቶ ነው። በረሃ ላይ ሲያገሳ አይታችሁት እንደው ይነጋነጋል እንትኑ እና አገሳና ከዛ በኋላ ዝሆኑን ይጠይቀዋል። ዝሆኑም ሀሳብ ስለገባው ትልቅ ነው፣ ግዙፍ ነው ዝሆኑ። በጣም ይናደድና በኩምቢው ጥቅልል ያደርግና ሶስት ጊዜ ያነሳና ምድር ላይ ጠልና በመጨረሻ ከዛፉ ጋር ያጣብቅና በእግሩ ረግጦ ወደ እንትን ይጥለዋል። እና አንበሳው ደማና እንትን አለና ከዛ ቀና ብሎ ተነስቶ ምነው አቶ ዝሆን ጥያቄውን መልሱን ካላወቁት ዝም ማለት ሲቻል ለምን ጎዱኝ አለ። ኃያልነቱ ማሸነፉ ነው፣ ግን ተሸንፏል። እሱ ግን መሸነፉን የማያምን ሰው አይታችሁ ታውቃላችሁ? ትዕቢተኛ ልብ እንደዚህ አይነት ልብ ያለው ሰው አለ። ወድቆ ወድቅ ያለው የማይል ምንድነው መንፈራገጥ? ለምንድን ነው የሚባል? ምንም አይል መንፈራገጥ ለመላላጥ ነው የሚባል አለ። የዲያብሎስም ልቦና እንደዚህ ነው። ንስሐ የመግባት ሀሳብን ፈጽሞ የለውም። ኢሳይያስ ስለሱ ሲናገር ምዕራፍ 14 ከቁጥር 13 ጀምሮ ብዙ ይላል። ምንድነው? ራሱን እንደ አራተኛ አድርጎ በዙፋን ላይ ተቀምጦ ከእግዚአብሔር ጋር ሊመለክ የሚፈልግ በዚያም የወረደው ከደመናዎች ከፍታ በላይ አርጋለሁ በልዑልም እመሰላለሁ አልክ፣ ነገር ግን ወደ ሲኦል ወደ ጉድጓድም ጥልቅ ትወርዳለህ ይለዋል። ወደ ላይ አርጋለሁ በልዑልም እመሰላለሁ በእግዚአብሔር ዙፋን ፊት እነግሳለሁ እያለ ይናገር ነበር። በዚህ ምክንያት ወደ ሲኦል ትወርዳለህ። ወደ ምድር ወርዶም አሁን ለለው ችግር ሁሉ ምክንያት እሱ ነው። ስለዚህ ይህንን ጥንተ ጠላታችን ዲያብሎስን ራሱ ወድቆ የሰውን ልጅም የጣለው በምንድን ነው? የአምላክነትን መሻትን በመስጠት ነው አይደለም? ሰውንም ራሱ የጣለ። ይህን ማሸነፍ የምንችለው ራስን ዝቅ ማድረግ ስንችል ነው። ኢሳይያስ 57:15 ላይ የተቀጠቀጠና የተዋረደን መንፈስ ካለው ጋር በከፍታ በተቀደሰ ስፍራ እቀመጣለሁ ይላል እግዚአብሔር።
የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታ በተቀደሰ ስፍራ እቀመጣለሁ። ወደ ከፍታ መውጣት የሚፈልግ ሰው፣ ወደ ላይ ወደ እግዚአብሔር ዙፋን መድረስ የሚፈልግ ሰው፣ ወደ እግዚአብሔር መንግስት መውጣት የሚፈልግ ሰው ራሱ ዝቅ ያድርግ፣ ራሱን ያዋርድ። እኔ የጌታ ባሪያ ነኝ፣ እኔ የማልጠቅም አገልጋይ ነኝ፣ እሱ ይከብር ዘንድ ይገባል፣ እኔ ዝቅ ብዬ እሱ ይልቅ ይሻላል ብለን ልንናገር ይገባል። አንዳንዴ በትዳር ማየታችሁ እንደሆነ ችግሩ ይሄ ነው። አንዱ አንዱን መስማት አለመቻል። አንድ በጽሁፍ ላይ ያነበብኩት እውነታነት እንኳ ላይኖረው ይችላል፣ ግን አንድ ጥሩ ጽሁፍ ያነበብኩት ነበረ ስለ ኦባማና ስለ ባለቤቱ። ወደ ገና ከስልጣናቸው ሳይወርዱ ነው ወደ ነበሩበት state ተመልሰው ይላል አንድ ሬስቶራንት ላይ ራት ሊበሉ ይሄዳሉ። እና ራት በሚበሉ ሰዓት የሬስቶራንቱ ባለቤት ወደ ሚሻኤል ወደ እሷ ሄዶ በጣም ያናግራታል፣ ብዙ ያወራሉ። ከዛም በኋላ ሲሄድ ኦባማ ይጠይቃታል። ምንድን ነው ይሄ ሰው ይላታል። ይሄ እኮ ሊያገባኝ ደጅ ጠና የነበረ ሰው ነው ትለዋለች። ከዛም እሱ ኮራ አለና እሱም ብታገቢ ኑሮ የዚህ ሬስቶራንት ባለቤት ትሆኚ ነበር፣ እኔም ማግባትሽ እድለኛ ነሽ፣ የፕሬዚዳንት ባለቤት ሆንሻል። እሷም አይደለም አለች። ይሄን ሰው ባገባው ኑሮ ዛሬ የአገሪቱ ፕሬዚዳንት የሚሆን እሱ ነበር አለች። ሁለቱም ራሳቸውን ቦታ የያዙ ናቸው። ማንም ከማንም አያንስም በአስተሳሰብ ካልሆነ። እሷም በጣም የተወደደ ጭንቅላትና በጣም ትልቅ ሰው ነች። ከጠንካራ እንትኖች በስተጀርባ የሚባለው በጣም ወደፊት የምትጠበቅ ሰው ትመስለኛለች። ትህትና መልካም ነው። ትህትና ከፍ ከፍ ያደርጋል። ትህትና ልዕልናን ይሰጣል። ትህትና መልበስ ወደ ክርስቶስን ወደ መምሰል ያደርሰናል። ምክንያቱም ክርስቶስ አርአያና ምሳሌ የሆነን ዘንድ በምድር ተገልጧል። ቅድም እንዳልኳችሁ የደቀ መዛሙርትን እግር ካጠበ በኋላ ዮሐንስ 13:12 ላይ እነሆ ምን እንዳደርኩላችሁ ታውቃላችሁ፣ እንግዲህ እርስ በራሳችሁ እንዲሁ አድርጉ ነው ያላችሁ። ራሱ ሆኖ ነው አድርጉ ያለው። አሁን እዚህ የሚከብደው መምህሩ ራሱ መሆን ሲችል ነው። በእርግጥ አንድ ሕፃን አንድ አባት ከሌላ ቦታ የነገሩኝ ሆነ ልጃቸውን እንትን ይልኩታል፣ እንዲማር ይልኩታል ሕፃናት ላይ እና ስለ ሙሴ እስራኤላውያን በበትሩ ከፍሎ ከባህር ኤርትራ እንዳወጣቸው እንደመራቸው ይነግራል፣ ይማራል። በጣም ይደንቀውና ይማራል። እግዚአብሔር እንዴት አይነት ትልቅ ስራ እንደሰራ በዚያች በትንሽ በትር ባህሩን እንዴት እንደከፈለው ብዙ ድንቅ ታምራት እንዳደረገላት። ከዛ ልጁ ቤቱ ይመጣል። አባትየው ምን ተማርክ ይለዋል። እሱ ይሄ እንትን የሚያዩት ፊልሞች የሚያዩት ምንድን ናቸው? ካርቱን ምናምን አሉ። ያ ይቀለዋል ያኛው ከሚነገረው ታሪክ። እና ሲጠየቅ ሙሴ ግብፃውያንን እንዳሸነፋቸው ተማርኩኝ አለ። እንዴት አድርጎ ይለዋል። አንድ ትልቅ plane መጥቶ ድልድይ አበጀላቸው በ plane ኑ። በዚያ እስራኤላውያን አለፉ። ከዚያ ልክ እንዳለፉ ሌሎች ግብፃውያን ሲመጡ ሌላ plane መጣና መታው ድልድዩን። ከዛ በዚያ ሰጠሙ ይለዋል። ሰውየው ይደንቃል። ከየት የመጣ ታሪክ ነው? ልጄ እንደዚህ ነው ያስተማረው ሲል፣ አይ አባዬ አታምነኝም ብዬ ነው እንጂ እነሱ የነገሩኝ ብነግርህ አታምነኝም ብዬ ነው አለው ይላል። እነሱ የነገሩኝ ብነግርህ አታምነኝም። አንዳንዴ እኛም ስንነግራችሁ ሁነን ቢሆን ይመረጣል። ከባዱ ያ ነው። ትህትና ክርስቶስ ያስተማረው በመሆን ነው። ራሱ ዝቅ ብሎ የደቀ መዛሙርቱን እግር አጥቦ እነሆ እርስ በርሳችሁ እንዲህ አድርጉ ነው ያላቸው። ስለዚህ እርስ በርሳችን ዝቅ ማለት እንማማር።
እርስ በርሳችን ሌላውን ማገልገል እንማማር። እርስ በርሳችን እኔ የማልጠቅም ነኝ አንተ የተሻልክ ነህ ማለትን እንማማር። በዚያን ሰዓት እመቤታችን ትህትናዋን የተመለከተ እኛንም የእግዚአብሔር ዓይኖች ይመለከቱናል። እያንዳንዱ ይላል ፊልጵስዩስ 2:3 ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠረው ይላል። እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠረው ይላል። የትህትና እመቤት፣ የፍቅር እናት፣ ትህትናን ከእሷ ተምረን እግዚአብሔርን ወደ መምሰል እንድንደርሰን ጸሎቷ ያግዘን። ምልጃዋ ከኛ ጋር ይሁን። ወስብሐት ለእግዚአብሔር።
መምህራችን መምህር ዲያቆን አምላክ እግዚአብሔር መንፈስ ቅዱስ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። የአገልግሎት ዘመናቸውን ይባርክልን። የትህትናን ምስጢር ከእመቤታችን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በሥጋ የተመላለሰበትን ወራት በሚገባ አስፍተው አብልተው የትህትናን value ወይም ደግሞ የትህትናን ዋጋ በሚገባ ነግረውናል፣ አስተምረውናል። እግዚአብሔር አምላካችን በሕይወታችን ዘመን ስንኖር እኛም ሆነ ልጆቻችን በትህትና ተመላልሰው መልካም የሆነውን ፍሬ መልካም የሆነውን ስነ ምግባር ያፈሩ እናፈራ ዘንድ እግዚአብሔር አምላካችን ይርዳን። 30ና 60 100 ያማረ ፍሬ ከትምህርቱም እንድናፈራ የእርሱ አምላካዊ ቸርነት ባርኮት ጥባቆቱ አይለየን። እኛም የተግባር ሰዎች እንድንሆን እግዚአብሔር አምላካችን ይርዳን። በእውነት ግሩም የሆነ ትምህርት ነው። አሁንም በድጋሚ መምህራችንን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። መርሃ ግብራችንን እየጨረስን ነው። የተወሰኑ የቤተክርስቲያኑ መልእክቶች አሉ። ባለፈው ሳምንት።